ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን፣ በጄሉ ቲቪ ተዘጋጅቶ በየሳምንቱ ወደ እናንተ የሚደርሰው የሐኪም ፕሮግራማችን ተጀምሯል። በዛሬው የሐኪም ፕሮግራም ቆይታችን የተለያዩ ጤና ነክ መረጃዎች፣ ዜናዎችና የሐኪም እንግዳ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። ተመልካቾቻችን፣ እንግዲህ ቀዳሚ ወዳደረግነው ፕሮግራማችን ስናልፍ የሐኪም እንግዳ ነው የሚሆነው። በዛሬው የሐኪም እንግዳ ቆይታችን ደግሞ የፕሮስቴት እጢ መነሻው ምንድን ነው በሚለው ሰፋ ያለ ቆይታ ይኖረናል። የመጀመሪያውን ክፍል ተከታትለን እንመለስ።
ስሜ ዶክተር መሐመድ አብዱል አዚዝ ይባላል። የምሰራው ቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ውስጥ ሲሆን የ surgical surgery department ውስጥ ካሉ unit ኦች ውስጥ አንዱ በሆነው urology unit ውስጥ ረዳት ፕሮፌሰር ነው። Urology ማለት አመጣጡ ከግሪክ ቃላቶች የመጣ ሲሆን ሁለት ቃላቶች ናቸው coined ወይም ደግሞ ተጣምረው urology የሚለውን የሰጡን። አንደኛው ኡሮን የሚለው ወይም urine ሽንት ማለት ሲሆን ሎጊያ ማለት ወይም ሎጂያ ማለት ደግሞ ጥናት ማለት ነው። ያ ማለት urology በአብዛኛው የሚያጠናው ስለ የሽንት መስመር ላይ ስላሉ የአካላቶችና ስለ ወንድ መራቢያ አካላቶች ማለት ከኩላሊት፣ ሽንት መውረጃ ቱቦ፣ ፊኛ፣ ፕሮስቴት እና የዘር ፍሬዎችን በአጠቃላይ የሚያጠና specially surgical ኡን በቀዶ ሕክምና ሊታከምና አንዳንዴም በመድኃኒት ሊታከሙ የሚችሉ የእነዚህን አካላት በሽታዎችን የሚያጠና የሆነ የትምህርት ዘርፍ ነው። ፕሮስቴት ያው ከማንኛውም ወንድ ላይ የሚገኝ የፊኛ አንገት ላይ ያለ አነስ ያለ እጢ ነው። ይህ ከተፈጥሮ ስንወለድ ጀምሮ ይዘነው የሚፈጠር እጢ ነው። ይህ እጢ በእድገት ሂደቱ ላይ ሁለት ጊዜ ከፍተኛ የሆነ የእድገት ለውጥ ያሳያል። ያም አንደኛው አንድ ሰው አቅመ አዳም በሚደርስበት ሰዓት ከፍተኛ የሆነ እድገት ያሳያል። በሁለተኛ ደረጃ ደግሞ እድሜያችን ወደ 50 ሲቃረብ የከፍተኛ የሆነ እድገት የሚያሳይ ፊኛ አንገት ላይ ያለ እጢ ነው። ይህ እጢ የተለያዩ የራሱ የሆኑ part ኦች አሉ። ውጨኛው ክፍል፣ መሀልኛው ክፍል እና እንዲሁም ደግሞ የሽንት ማውጫ ከሽንት ፊኛ ተቀብሎ ወደ ውጭ የሚያወጣውን ቱቦ የከበበው ክፍል ወይም transitional zone የሚባሉ የተለያዩ ክፍሎች ያሉት የሽንት የእጢ ነው። በዋነኛነት የሚታወቀው ይህ እጢ sex organ ወይም ደግሞ ለመራቢያ ከሚያገለግሉ የሰውነታችን ክፍሎች ውስጥ ሲሆን በዚህ ተግባር ላይ በዋነኛነት ለመራቢያ የሚያገለግለው የዘር ፈሳሳችን የዘር ፍሬዎች ላይ ተመርቶ መስመሩን ተከትሎ ፕሮስቴት ላይ ሲደርስ ፕሮስቴትም የራሱን ፈሳሾች ያንን የዘር ፈሳሽ አጅበው የሚሄዱ የዘር ፈሳሾችን ያመርታል። እነዛ ዘር ፈሳሾች የዘር ፍሬውን ከማጀባቸው በተጨማሪ ደግሞ እንደ ማለስለሻነት የሚያገለግሉት ናቸው። ከፕሮስቴት ተነስተው የፕሮስቴትን መደበኛ ተግባር ሊያውኩ የሚችሉ በዋነኛነት ሶስት ችግሮች አሉ። የመጀመሪያው እና አብዛኛው ወንድ ላይ specially ከእድሜያችን ከ50 እና ከ45 ከ50 በላይ በሚሆን ጊዜ የሚመጣው ዋነኛው የፕሮስቴት እጢ የሚባለው ነው። ሌላኛው የፕሮስቴት ኢንፌክሽንም ማንኛውንም የእድሜ ክልል የሚያጠቃ ቢሆንም በአብዛኛው ግን እንደዚሁ እድሜያቸው ገፋ ያሉ ሰዎችን የሚያጠቃ የበሽታ አይነት ነው። ሌላኛው ከፕሮስቴት ተነስቶ ደግሞ ችግር የሚያመጣው የፕሮስቴት ካንሰር ነው። ይህም ደግሞ በውጭው ዓለም በተጠኑ ጥናቶች ወንዶች ላይ ሊከሰቱ ከሚችሉ የካንሰር አይነቶች ውስጥ ቁጥር 2 ተብሎ የሚገለጸው ከሳምባ በመቀጠል በሁለተኛ ደረጃ የሚቀመጥ የፕሮስቴት ካንሰር ከዚሁ የፕሮስቴት እጢ ሊነሳ ይችላል ማለት ነው። ፕሮስቴት እጢ ማለት እንደነገርኩህ ፕሮስቴት normally የተፈጠረ ለመራቢያ ወይም ደግሞ sex organ ከሚባሉና ለመራቢያነት ከሚያገለግሉ የሰውነታችን ክፍሎች ውስጥ ሲሆን የሚገኘውም የሽንት ፊኛችን አንገት ላይ ነው፣ መውጫው ላይ ነው ማለት ነው። ይህ እጢ በዋነኛነት እድሜያቸው ገፋ እያሉ ሲሄዱ ሰዎች ቅድም እንደተናገርነው እድሜ ከ45 እና ከ50 በላይ የሆነ ሲሄድ ይህኛው እጢ ከፍተኛ የሆነ እድገትን ያሳያል። ይህ እድገትን በማሳየቱ የሴሎቹ መጠን በጣም ይጨምርና እድገትን ያሳያል። ያ ምን ያደርጋል? የሽንት ፊኛ አንገት ላይ በመሆኑ ሽንት መውጫውን አፍኖ በመያዝ የሽንት መውጣትን አስቸጋሪ ያደርገዋል። ይህኛው የካንሰር አይነት ምልክት የሌለውና normally ክፋት የሌለው ነገር ግን ሽንት መውጫ መንገድ ላይ ስላለ ሽንት መውጫን በመዝጋት ችግር ወይም እክል ሲፈጥር ምን እንላለን? የሽንት ፊኛ እጢ ወይም ደግሞ የፕሮስቴት እጢ እድገት እንላለን። ይህ ካንሰር ያልሆነውን ስንገልጽ ማለት ነው። አጋላጭ መንስኤዎች የምንላቸው ከምን ይነሳል፣ ምንድን ነው ሊያስነሳው የሚችለው የሚለውን ነገር በውል አይታወቅም። ነገር ግን ምንድን ነው የሚባለው፣ ሴሎች በከፍተኛ ሁኔታ እድገት ሲያሳዩ ወይም ደግሞ የሴሎች መሞት ባለባቸው ሰዓት ሳይሞቱ ሲቀሩ ነው የሚባል መነሻ ምክንያት ተደርጎ የሚታሰብበት አካሄድ አለ። ነገር ግን ተጋላጭ አጋላጭ የምንላቸው ነገሮች አሉ። የመጀመሪያው አጋላጭ የምንለው ነገር ምንድነው? እድሜ ነው። ወጣት ላይ ብዙ አይከሰትም። ወጣት ላይ አይከሰትም። ብዙ ጊዜ ከ45 እና ከ50 በላይ የሆኑ ጎልማሳዎች ላይ የሚከሰት የእጢ አይነት ነው። በሁለተኛነት ከዚህ በፊት የቤተሰብ ላይ ተመሳሳይ ችግር የተፈጠረም ከሆነ ይህ ነገር የበለጠ አጋላጭ ነው ይባላል። ከሌላው ሰው አንጻር ቤተሰቡ ላይ ይህ ችግር የነበረበት ሰው እስከ 4 እጥፍ የተጋላጭ ይሆናል ከሌላው አንጻር ማለት ነው። ግን ቤተሰቡ ላይ ችግር የሌለበት ሰው ላይ አይፈጠርም ማለት አይደለም። Sporadic የምንለው ከዝም ብለው ሊነሱ የሚችሉ የእጢ አይነቶችም አሉ። ሌላኛው ደግሞ inflammatory የሚባሉ cause ኦች አሉ፣ ምክንያቶች አሉ። Inflammatory ማለት ውስጥ ላይ የተለያዩ የሰውነታችን በመቆጣቱ ምክንያት ሊፈጠሩ የሚመነጩ ኬሚካሎችና አንዳንድ ሴሎች በመኖራቸው ምክንያት የሚመነጭበት የእድገቱን በደንብ እንዲያድግ የሚያደርግበት ሂደት ነው። ከነዛ inflammatory ነገርን ከሚያመጡ ነገሮች ውስጥ ደግሞ አንደኛው ኢንፌክሽን ነው። ኢንፌክሽን፣ የፕሮስቴት ኢንፌክሽን መኖሩ እነዛ ቦታውን እንዲቆጣ በማድረግና አስፈላጊ የሆኑ ያንን የቁጣውን ሂደት የሚቀሰቅሱ የሆኑ ሴሎች እንዲመጡና ፕሮስቴት ውስጥ እንዲከማቹ በማድረግ አጋላጭ ያደርገዋል ማለት ነው። ሌላው ከዚህ ጋር በተያያዘ አንዳንድ እድገትን የሚቆጣጠሩ ሆርሞኖች መጨመርም ወይም growth factors የምንላቸው የነሱ መጨመርም እንደ ምክንያት ይታያል። ሌላኛው ደግሞ የአንዳንድ ሆርሞኖች በብዛት መመረት ወንድ ላይ እንደ ቴስቴስትሮን የመሳሰሉ dihydrotestosterone፣ testosterone እና ኤስትሮጅን የሚባሉ የሆርሞን አይነቶች አሉ። እነዛ በመመረታቸውም ከፍ በማለታቸው ምክንያት ሊመጣ እንደሚችል የሚቀመጡ ሀሳቦች አሉ። ግን ትክክለኛው ምክንያት ምንድን ነው ይህን የሚያስነሳው የሚለው በውል አይታወቅም። የሌሎች በሽታዎች ውጤት የመሆን ነገር የለውም። እንዳልኩ ምናልባት ኢንፌክሽን መኖሩ እዛ ፕሮስቴት ውስጥ inflammatory የሚባለውን ሴሎችን እንዲመጡና እንዲከማቹ አድርጎ ፕሮስቴቱን እንዲያድግ ያደርገዋል ተብሎ ይገመታል እንጂ exact ከሌላ በሽታ ይመጣል አይደለም። ቅድም እንዳልኩ ከቤተሰብ ያለበት ሰው ግን ከሌላ ሰው አንጻር በ4 እጥፍ የበለጠ ተጋላጭ ይሆናል። ምልክቶቹን ስንመለከት ያው እንደነገርኩ ይህ ፕሮስቴት እጢ ያለው የሽንት ፊኛ አንገት ላይ ነው። ስለዚህ ዋናው ተግዳሮት የሚሆነው ሽንት መውጣትን አስቸጋሪ ማድረግ ነው። በዋነኛነት እነዚህ lower urinary tract symptoms የምንላቸው የታችኛው የሽንት ክፍል ምልክቶች የምንላቸው ምልክቶች ናቸው። በዋነኛነት በሁለት እንከፍላቸዋለን። አንደኛው መሽናትን አስቸጋሪ ማድረግ ወይም ደግሞ voiding symptoms የምንላቸው ናቸው። ሰውየው ሊሸና ሲል አስቸጋሪ ያደርግበታል፣ ማማጥ ይኖርበታል ለመሽናት፣ ግፋኝ ግፋኝ የሚል ነገር ይኖራል። ከዛ ደግሞ እየሸና እያለን በመሀል ቁርጥ የማድረግ ነገር ይኖራል። ሙሉ ለሙሉ በአንዴው ያለ መሽናት ማለት ነው። እንዲሁም ሸንቶ ጨረስኩ እያለ ፊኛ ውስጥ የቀረ ስሜት የመሰማት ነገር ይኖረዋል። ጨርሶ ያለ መሽናት ነገር ማለት ነው። እንዲሁም ሌላኛው ሽንት ሸንቶ መጨረሻ ላይ ያለ መቋረጥ፣ መጨረሻ ላይ የመንጠባጠብና ያለ መደራረቅ ነገርም ሌላኛው ሽንት መውጣትን አስቸጋሪ የሚያደርገው ነው። ሌላኛው ደግሞ እንዲሁም ሽንት ሊሸና ሄዶ ሰውየው ቶሎ ለመጀመርም መቸገር ሌላኛው ሽንት መውጣት አስቸጋሪ የሚያደርጉ ወይም ደግሞ የሽንት መውጣትን አስቸጋሪ የሚያደርግበት መንገድ ነው። በሌላ በኩል ደግሞ ሁለተኛው ክፍል ሽንት ማጠራቀም አለመቻል ሌላኛው መገለጫው ነው። ሽንት ማጠራቀም አለመቻል ማለት ሽንት አሁንም አሁንም መጣሁ መጣሁ ይላል። ሰውየው ይሄዳል፣ ትንሽ ነው የሚሸናው፣ ግን አሁንም አሁንም መጣሁ ይለዋል። ሲመጣም ደግሞ ያጣድፈዋል። ከፍተኛ የሆነ የማጣደፍ ስሜት ይኖረዋል። ከማጣደፍም አልፎ አንዳንዴ ሊያመልጠውም ይችላል። በተጨማሪ ደግሞ የማቃጠል ስሜቶችም ሊኖሩ ይችላሉ። እነዚህ በሁለት ከፍለን ስናያቸው ነው። በዋነኛነት ፕሮስቴትም ወይም ደግሞ ሌሎችም የሽንት መውጫ መንገድን ሊዘጉ የሚችሉ ምክንያቶች በዋነኛነት የሚያመጡት ግን የመጀመሪያውን መሽናት አስቸጋሪ የሚያደርጉትን ምልክቶች ነው ሊያሳዩ የሚችለው።
ተመልካቾቻችን፣ ቀደም ሲል በቀረበው ክፍል አንድ የሐኪም እንግዳ ቆይታችን ቁም ነገር እንደጨበጣችሁበት ተስፋ እናደርጋለን። በቀጣይ ደግሞ ክፍል ሁለትን ወደ እናንተ ከማድረሳችን በፊት ግን አንድ ጤና ነክ ዜና ወደ እናንተ የምናደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። በስቲቭ ጆብስ የተቋቋመው አፕል የቴክኖሎጂ ኩባንያ በተለይም ለስኳር ህመምተኞች የሚሆን የእጅ ሰዓት መስራቱን አስታውቋል። እንደ ብሉምበርግ ዘገባ ከሆነ ይህ አዲስ ፈጠራ በእጅ ሰዓት መልክ የተሰራ ሲሆን ያለ ደም ናሙና በሰውነታችን ውስጥ ያለውን የስኳር መጠን መለካት ይችላል። ላለፉት 12 ዓመታት ምርምር ሲደረግበት የቆየው ይህ ቴክኖሎጂ E5 የሚል መጠሪያ እንደተሰጠውም ተገልጿል። በአሜሪካ ካሊፎርኒያ ማዕከሉን ያደረገው አፕል ኩባንያ አዲስ ፈጠራውን በቅርቡ ለገበያ አቀርባለሁ ብሏል። ይሁንና አፕል ኩባንያ ይህን አዲስ የእጅ ሰዓት በምን ያህል ዋጋ ለገበያ እንደሚቀርብ ለጊዜው ከመናገር ተቆጥቧል። ይህ የእጅ ሰዓት አስቀድሞ የስኳር ህመምተኛ መሆናቸውን ካወቁ ሰዎች በተጨማሪም ሌሎች ሰዎችም በደማቸው ውስጥ ያለውን የስኳር መጠን እንዲያውቁ እና እንዲጠነቀቁ ያደርጋልም ተብሎለታል። ይህ ሰዓት በእጅ ላይ ሲታሰር በደም ስራችን ውስጥ ያለውን የስኳር መጠንን መለካት የሚያስችለውን ቴክኖሎጂ እንዳለውም ተገልጿል። ኩባንያው ከዚህ በተጨማሪም ሌሎች አዳዲስ የቴክኖሎጂ ምርቶችን ከጥቂት ወራት በኋላ ለደንበኞቹ ይፋ እንደሚያደርግም አስታውቋል። ክቡራትና ክቡራን ተመልካቾቻችን፣ በየሳምንቱ ወደ እናንተ የሚደርሰው የሐኪም ፕሮግራማችን እንደቀጠለ ነው። አሁን ደግሞ በቀጣይነት ወደ እናንተ የምናደርሰው በክፍል ሁለት ወደ ያዝነው የሐኪም እንግዳ ፕሮግራማችን ይሆናል። አብረን እንቆይ።
ይህን በሽታ ፕሮስቴት specially ያለበት ሰው የሚያባበሱበት ሊጠነቀቃቸው የሚገቡ ነገራቶች የመጀመሪያው ውሃ አወሳሰዱ ላይ ነው። ምናልባት ብዙ ጊዜ ለኩላሊት በሽታ ጥሩ ነው በሚል ብዙ ሰው ይጠጣል። ይህ ፕሮስቴት በሽታ ያለበት ግን በተቻለ መጠን በ24 ሰዓት ውስጥ ወይም በአንድ ቀን ውስጥ ከ1.5 እስከ 2 ሊትር የሚሆን ውሃ ነው እንዲጠጣ የሚመከረው። ከዛ በላይ ባይሆን ይመከራል። ሌላኛው ደግሞ ካፌን የሚይዙ ማንኛውም ነገራቶች፣ ካፌን የሚባል ንጥረ ነገር የሚይዙ ማንኛውም ፈሳሽ እንደ ቡና፣ ሻይ እንዲሁም ከረሜላዎች፣ ማስቲካዎች፣ ቸኮሌቶች ይህንን ሊይዙ የሚችሉ ነገራቶችንም ማስወገድ አስፈላጊ ነው። ሌላኛው ደግሞ አልኮሆል ነው። አልኮሆል የሽንት መውጣትን በከፍተኛ ሁኔታ ስለሚጨምርና እዚህ ፕሮስቴት ላይ effect ስላለበት መቅረት ያለበት ነገር ነው። ሌላኛው ይህንን የሽንት የፕሮስቴት እጢ ሊያባብስ የሚችለው ነገር ምንድነው? ሌሎች ህመም አይነቶች ደም ግፊት፣ ስኳር እንዲሁም የነርቭ ህመሞች ካሉ እነሱም የሽንት ፊኛ ላይ ተጽዕኖ ስለሚኖራቸው፣ የሽንት ፊኛ በቂ ሁኔታ መግፋት እንዳይችል ስለሚያደርጉት እነዚህም የሽንት የበለጠ ሁኔታውን ያባብሰዋል። ሌላኛው ደግሞ መድኃኒቶች፣ የሚወሰዱ መድኃኒቶችንም arrange ማድረግ ማስተካከል ያስፈልጋል። ለምሳሌ አንዳንድ የሚያሸኑ መድኃኒቶች ከሆኑ ለልብ ህመም፣ ለተለያዩ ነገር የሚወሰዱ እነዚሁንም ይህንን ሊያባብሱት ይችላሉ እና ከሐኪማቸው ጋር ተመካክረው የማስተካከል ስራ መሰራት ይኖርበታል። እንዲሁም ደግሞ አንዳንዴ ለእንቅልፍ እንዲወስዳቸው ተብሎ የሚሰጡ፣ ለነርቭ ህመም የሚሰጡ መድኃኒቶችም ይህንን ነገር ሊያባብሱት ይችላሉ። ይህንን ቅድም ያልኩህን ምልክቶች የሽንት ፊኛ አንገት የሽንትን መውጣት አለመቻል ወይም ደግሞ የሽንት መስመሩን መዝጋት የሚያመጡ ብዙ በሽታዎች አሉ። በዋነኛም በክፍል ክፍል ብናደርጋቸው የመጀመሪያው ክፍል ምንድነው? ከሽንት ፊኛ ከራሱ የሚነሱ ችግሮች ናቸው። ከሽንት ፊኛ የሚነሱ እጢ ሊሆን ይችላል። ሽንት ፊኛ ውስጥ ያለ ጠጠር ሊሆን ይችላል። ወይም ደግሞ የሽንት ፊኛ አንገቱ ላይ ጥበት ካለ ወይም bladder neck contracture ወይም bladder neck hypertrophy የሚባሉ እነዚህም ነገሮች ካሉ ተመሳሳይ ነው። ሁለተኛው ከፕሮስቴት የሚነሱ ቅድም ያልናቸው የፕሮስቴት ኢንፌክሽን እና የፕሮስቴት ካንሰርም ካለ ይህንን የሽንት መውጣትን አስቸጋሪ ስለሚያደርግ ከፕሮስቴት ጋር ተመሳሳይ ምልክቶችን ያሳያል። ሌላኛው ደግሞ ከሽንት ፊኛ ተቀብሎ ወደ ውጭ የሚያስወግደው ቱቦ አለ፣ urethra የምንለው፣ እዛም ላይ ያሉ ችግሮች ካሉ ተመሳሳይ ምልክቶች ይሰጣሉ። እነዚህ ምልክቶችም የሽንት ቱቦ ጥበት ካለ፣ የሽንት ቱቦ ጠጠር ካለ፣ የሽንት ቱቦ እጢ ካለ ይህንኑ ነገር ተመሳሳይ የሆኑ ምልክቶችን ሊያሳይ ይችላል። ሌላኛው ደግሞ የሽንት መሽኛ ጫፉ ላይ ያሉ ችግሮችም ካሉ፣ የሽንት መሽኛ ጫፉ ላይ ጥበት ካለ፣ እንዲሁም በተለይ ያልተገረዙ ወንዶች ላይ ተገርዞ መወገድ ያለበት ቆዳ ወደኋላ ሸሽቶ መሀል ላይ አንቆ የሚይዘው ከሆነ paraphimosis የምንለው አይነት ሲሆን፣ ወይም ደግሞ ከፊት ለፊት መጥቶም በተለያዩ በአደጋዎች ምናምን ጥበትን የሚያመጣ phimosis የምንለው አይነትም ካለ ይህንን ሊያመጣ ይችላል። ሌላኛው ከዚህ ጋር ተመሳሳይነት ያላቸው ምልክቶች የሚያሳዩት እንደ በነርቭ ምክንያት የሚመጣ የሽንት ፊኛ ችግር ነው። Neurogenic bladder የምንለው ነው። ይህ ምንድነው? ነርቭ በአግባቡ ለፊኛው እየደረሰለት አይደለም፣ ወይም ደግሞ ከሚጠበቀው በላይ እየደረሰለት ነው። Overactive bladder ወይም ደግሞ underactive bladder ወይም detrusor overactivity ወይም underactive bladder የምንለው ነው። ያ ማለት ሽንት በአግባቡ ገፍቶ እያወጣ አይደለም ማለት ነው። ጡንቻው ላይ፣ የሽንት ፊኛ ጡንቻ ላይ በአግባቡ እየሰራ ስላልሆነ ማለት ነው። ይህም ችግር ካለ ከፕሮስቴት እጢ ጋር ተመሳሳይ የሆኑ ምልክቶችን ሊያሳይ ይችላል። የፕሮስቴት እጢ ወይም ደግሞ የፊኛ አንገት እጢ የምንለው ደረጃዎቹን በዋነኛነት የምንመድበው በሚያሳየው ምልክት ነው። በሚያሳየው ምልክት የተነሳ እንጂ ከፕሮስቴቱ የ size ወይም ደግሞ መጠን መጨመር ጋር በተያያዘ አይደለም ደረጃዎቹን የምናወጣው። Size ኡ ትንሽም ሆኖ ከፍተኛ የሆነ ችግር የሚያመጣ፣ የሰውየውን የዕለት ተዕለት ኑሮውን ያስተጓጎለ ወይም quality of life ን የረበሸ ነገር ከሆነ size ኡ ትንሽ ስለሆነ አይ ይህኛው ዝቅተኛ ነው አንልም። በዋነኛነት የምንከፋፈለው በሚያሳየው ምልክት ነው። ይህንን በምልክቶቹ ላይ በመንተራስ በሶስት እንከፍለዋለን። የመጀመሪያው mild የምንላቸው ዝቅተኛ የሆኑ ምልክቶችን የሚያሳዩ ሰዎች ናቸው። ሁለተኛው moderate ወይም መካከለኛ የሆኑ የምልክቶችን የሚያሳዩና በሶስተኛ ደረጃ ደግሞ severe የምንለው ወይም ከፍተኛ የሆነ የሽንት መሽናት ችግርን የሚያሳዩ ሰዎች ናቸው። ምርመራውን በተመለከተ የተለያዩ ደረጃዎች አሉት። የመጀመሪያው ምናልባት ከላቦራቶሪ፣ ከሽንት ምርመራ፣ ከደም ምርመራ እንጀምራለን። ሽንት ላይ የምንፈልጋቸው ነገሮች አሉ። ደም ላይ የምንፈልጋቸው ነገራቶች አሉ። እነዛን ከሰራን በኋላ ምናልባት እንደ መነሻ ልንሰራ የምንችለው ከ imaging ወይም ደግሞ የአልትራሳውንድ ነው። የመጀመሪያው ከ imaging ውስጥ የመጀመሪያው አልትራሳውንድ ነው። አልትራሳውንዱ ምን ይነግረናል? ስለ ኩላሊት ሁኔታ፣ ስለ ፊኛው ሁኔታ፣ ፊኛው ውስጥ ሌላ ነገር አለ ወይ ከፕሮስቴት እጢው በተጨማሪ፣ እንዲሁም ደግሞ የፕሮስቴት እጢው size ኡንም ይጠቁመናል። ይህን ያህል ደርሷል የሚል ነገር ይነግረናል። እንደተናገርኩት የ size ኡ በጣም መጨመርና ትንሽ መሆን ያንን ያህል በእኛ ሕክምና ላይ ያለው ተጽዕኖ ዝቅተኛ ቢሆንም መጠኑን ግን እንድናቅ ያደርገናል። ከዛ በኋላ እንደ ሁኔታው እንዳገኘናቸው ነገሮች ናሙና መውሰድ ሊኖርብን ይችላል። በተለይ ደግሞ prostate cancer ን ካሰብን ሁለቱም ከፕሮስቴት ስለሆነ የሚነሱት ለመለየት ናሙናን መውሰድ ሊኖርብን ይችላል። ከዛ በተጨማሪ ደግሞ አንዳንዴ በካሜራ የሚታይ በሽንት መሽና በኩል ገብተን በካሜራ የፕሮስቴቱን እድገት ምን ይመስላል፣ ያመጣቸው ሌሎች effect ኦች አሉ ወይ የሚለውን ለመለየት የምንሰራው በካሜራ ገብተን የምናይበት መንገድ አለ። ያ cystoscopy ይባላል ወይም cystourethroscopy ይባላል። ያንንም ልንሰራ እንችላለን። ሌላኛው ከዚህ ጋር በተያያዘ ያለው ምንድነው? Urodynamic study የሚባል በተለይ ነርቭ ነክ ነገርን ከጠረጠረን የምናሰራው ፕሮስቴት እጢው ላይሆን ይችላል። በነርቭ ምክንያት የመጣ የሽንት መሽናት ችግር ነው ብለን የምናስብ ከሆነ ብዙም አገራችን ላይ የሌለ ቀላል ነው፣ ግን ሌሎች ሀገሮች ሲጠቀሙበት ባየነው ቀላል የሆነ ነገር ግን አገራችን ላይ የሌለ ምርመራ አይነት ነው። የሽንት ፍሰቱን የምንለካበት፣ የፊኛውን የመቆጣት level ኡን፣ የመኮማተር ደረጃውን፣ ሲያወጣ እንዴት ነው ምናምን የሚለውን የምንመዝንበት urodynamic study የሚባል አለ። እነዚህን ነገራቶች አሰርተን እንደ ሁኔታው እንንቀሳቀሳለን ማለት ነው። ሕክምናውን በሶስት ነው ምንከፍለው በዋነኛነት። የመጀመሪያው conservative የምንለው ምንም አይነት መድኃኒትም ሆነ ኦፕሬሽን ማንሰጥበት ነው። የምክር ብቻ ለሰውየው ወይም ለታካሚው የምንሰጥበት የሆነው ነው የመጀመሪያው። ያ የሚወሰነው እንደነገርኩ በሚያሳየው የምልክት መጠን ነው። መለስተኛና መካከለኛ ለሆኑ ወይም ዝቅተኛና አንዳንድ ደግሞ መካከለኛ ለሆኑ ታካሚዎች ምክር ብቻ ልንሰጣቸው እንችላለን። ምክሮቹም ቅድም ያልኳቸው የመጀመሪያው ነገር ምንድነው? Prostate cancer አለመሆኑን እርግጠኛ ማድረግ ነው። በሄድንባቸው ሂደቶች prostate cancer የመሆን እድሉ ዝቅተኛ ከሆነ ፕሮስቴት አይደለም ብለን ሰውየውን ማረጋጋት የመጀመሪያው ስራ ነው። ሁለተኛ ደግሞ የውሃ አወሳሰዱን በተመለከተ ከ1.5 እስከ 2 ሊትር በቀን መውሰድ ይኖርበታል። ሌላኛው አልኮሆልና ሻይ ቡና መሰል ነገራቶችን መተው እንዳለበት፣ ሌላኛው የሚወሰዱ መድኃኒቶችንም እንዴት adjust ማድረግ እንዳለበት የምንመክርበት የሕክምና ሂደት ነው የመጀመሪያው ደረጃ ማለት ነው። እና አንዳንዴ ደግሞ miscellaneous የሚባሉ እንደ የሆድ ድርቀት ካለ፣ ሰገራም ላይ ችግር ካለ ያንንም መታከም ለዚህ ከሽንት ጋር ቅርበት ስላላቸው ችግሩን እንዳያባብሰው የሚያደርግበት ሂደት ነው። ሁለተኛው ደረጃ ምናልባት ይህን ከመጀመሪያው ከምክሩ አልፎ ለመጣ ሰው ደግሞ ሁለተኛው ደረጃ የሕክምና አይነት ምንድነው? መድኃኒቶችን መስጠት ነው። ብዙ አይነት መድኃኒቶች አሉ። እንደ ፕሮስቴት የመጠኑና እንደሚያሳየው የምልክት ደረጃ የምናዛቸው የመድኃኒት አይነቶች ይኖራሉ። ከዚህኛው አልፎ ከመጣ ሶስተኛው ደረጃ የሚሆነው ኦፕሬሽን ነው። ኦፕሬሽኑ የተለያዩ አይነት ኦፕሬሽኖች አሉ። በዋነኛነት የሚታወቀው ከዚህ በፊት ሲሰራ የነበረው ምንድነው? ክፍት ኦፕሬሽን ነው። በሆድ በኩል ተከፍቶ የሚሰራው ፕሮስቴት እጢውን ፈንቅሎ የምናወጣበት መንገድ ነው። አሁን አሁን ግን በከፍተኛ ሁኔታ እየተለመደ ያለው ምንድን ነው? ሆድ ሳይከፈት በሽንት መሽኛ በኩል ብቻ በመግባት በመሳሪያ ያንን ፕሮስቴት እጢውን ጠርጎ የሚወጣበት ወይም TURP የሚባል transurethral resection of the prostate የሚባል የሕክምና አይነትም በከፍተኛ ሁኔታ እየተለመደ መጥቷል። እኛ ሀገር በዋነኛነት ያሉት እነዚህ ናቸው። ሌሎችም ግን አሉ። በ laser enucleation የሚባል አለ። በሌዘርም እንደዚሁ ፈንቅሎ የሚወጣበት መድኃኒት አለው። የተለያዩ minimal invasive ወይም ሰውየውም ብዙ ጉዳት ሳያደርሱ የሚታከምባቸው መንገዶችም አሉ። እኛ ሀገር ግን በዋነኛነት ያሉ በክፍት የሚሰራውና ሁለተኛ በሽንት መሽና በኩል ተገብቶ በመሳሪያ ጠርጎ የሚወጣበት ሁኔታ ነው ያለው። ያው ሌላኛው መታወቅ ያለበት ምንድን ነው? አንደኛ ቅድም ያልኩት size ኡ ትልቅ ስለሆነ ብቻ የግዴታ ኦፕሬሽን ያስፈልጋል የሚል misconception ወይም ደግሞ የአረዳድ ስህተት አለ። በዋነኛነት ምልክቱን ነው። ትልቅ መሆኑ in fact ምንድነው የበለጠ progress የማድረግ ነገር ይኖረዋል። ግን የግዴታ ኦፕሬሽን አስፈላጊ ነው ማለት አይደለም። ሁለተኛ ምንም ከመስራታችን ኦፕሬሽንን ከመስራታችን በፊት ደግሞ prostate cancer ነው የፕሮስቴት normal እጢ ነው የሚለውን መለየት ያስፈልጋል። ሁለቱ በጣም የተለያዩ የሕክምና ሂደታቸው የተለያየ ስለሆነ ማለት ነው። እንዲሁም ከዚህ በፊት የፕሮስቴት እጢ ተሰርቶልኝ ነበር የተሰራለት ሰው prostate cancer አይኖርበትም ወይም ሊመጣ አይችልም ማለት አይደለም። ምክንያቱም ሁለቱ የሚነሱበት የፕሮስቴት አካል የተለያየ ነው። አንደኛው ፕሮስቴት እጢው የሚነሳበት አካል ሌላ ነው። የፕሮስቴት ካንሰሩ የሚነሳበት አካል ሌላ ነው። እዛው ፕሮስቴት ውስጥ ሆኖ ማለት ነው። ስለዚህ ከዚህ በፊት ፕሮስቴት እጢ ኦፕሬሽን መሰራቱ ለፕሮስቴት ካንሰር እንደ መከላከያ ወይም preventive method መሆኑ መታየት የለበትም የሚል መልእክት አለኝ።
ክቡራትና ክቡራን ተመልካቾቻችን፣ ይህ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሐኪም ፕሮግራማችን ነው። እንግዲህ የሐኪም ፕሮግራማችን የመጨረሻ ሰዓት ላይ እንገኛለን። በመጨረሻም ወደ እናንተ የምናደርሰው አንድ ጠቃሚ የጤና መረጃ ይሆናል። እሱን ወደ እናንተ ይደርሳል። እኔ ከወዲሁ እሰናበታለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ስለ ደም አይነት ምን ያህል ያውቃሉ? በዛሬው የሐኪም መረጃችን ስለ ደም አይነት የምናወራ ይሆናል። አብራችሁን ቆዩ። የደም አይነት በቀይ የደም ሴሎች ሽፋን ላይ የሚገኝ የዘረመል ውርስ ከአባትና እናታችን የምንወስደው አንቲጂንን መሰረት ያደረገ የደም ክፍል ነው። አራት ዋና ዋና የደም አይነቶችም አሉ። እነሱም የደም አይነት ኤ፣ የደም አይነት ቢ፣ የደም አይነት ኤቢ እና የደም አይነት ኦ ናቸው። የደም አይነቶች ከእናታችንና ከአባታችን በወረስነው ዘረመል ወይንም ጂን ይወሰናል። ሰውነታችን በአማካኝ ከ4 እስከ 6 ሊትር ደምም ይኖረዋል። ደማችን ከምንና ከምን ይሰራል? ደማችን ከቀይ የደም ሴሎች፣ ከነጭ የደም ሴሎችና ከ platelets የተሰራ ወይም የተገነባ ነው። ፕላዝማ 90% ያህል ውሃ ሲሆን በተጨማሪም ፕሮቲን፣ ሆርሞንና የሚወገዱ ቆሻሻዎችንም ይዟል። የደማችን 60% ያህል ፕላዝማ ሲሆን 40% የሚሆነው ደግሞ የተለያዩ የደም ሴሎች ናቸው። የደም ሴሎቻችን እያንዳንዳቸው የራሳቸው የሆነ ተግባር ወይም ስራ አላቸው። ቀይ የደም ሴሎች ኦክስጅንን ወደ ተለያየ የሰውነታችን ክፍል ያደርሳሉ። ከዚያም ካርቦን ዳይኦክሳይድና ቆሻሻዎችን ከተለያዩ የሰውነታችን ክፍል ይዘውም ይመለሳሉ። በተጨማሪም ደማችን ቀይ ቀለም ወይንም መልክ እንዲኖረው አድርገውታል። ነጭ የደም ሴሎች የሰውነታችንን በሽታ የመከላከል ስርዓት አንዱ ክፍል ሲሆን ኢንፌክሽንን ወይንም በሽታን በዋናነትም ይጠብቃሉ። Platelets ደማችን እንዲረጋ በማድረግ የደም መፍሰስ ወይንም ፍሰትን ይከላከላሉ። በደም ውስጥ የሚገኙ antigen ና antibody ዎች። የደም አይነቶቻችን በዋናነት የሚለዩት በውስጣቸው በያዙት antigen ና antibody ዎች አማካኝነት ነው። Antibody ሰውነታችን ከውጭ ለሚገቡ ጀርሞች ወይንም በሽታ አምጪ ተህዋሳቶች ለመከላከል የሚጠቅም የበሽታ መከላከል ስርዓት ክፍል ነው። Antigen በቀይ የደም ሴሎች ሽፋን ላይ የሚገኝ ፕሮቲን ነው። Antibody ዎች በፕላዝማ ውስጥ የሚገኙ ፕሮቲኖች ሲሆኑ ወደ ሰውነታችን ውስጥ የገቡ ማንኛውንም ተህዋሲያንን በመለየት ከሰውነታችን እንዲወገዱ ለበሽታ የመከላከል ስርዓታችንም ጥቆማ ያደርጋሉ። የደም አይነት ክፍፍሎች። አራት አይነት ዋና ዋና የደም አይነቶች እንዳሉም መግቢያችን ላይ ገልጸናል። የደም አይነት A ወይንም type A የሚባለው በቀይ የደም ሴሎች ላይ A antigen ብቻ ይገኛል። በፕላዝማ ውስጥ ደግሞ B antigen ይገኛል። የደም አይነት B ወይንም blood type B በመባል የሚታወቀው በቀይ የደም ሴሎች ላይ B antigen ብቻ ይገኛል። በፕላዝማ ውስጥ ደግሞ A antibody ይገኛል። የደም አይነት AB ወይም blood type AB በመባል የሚታወቀው በቀይ የደም ሴሎች ላይ A ና B antigen ይገኛል። በፕላዝማ ውስጥ ደግሞ ምንም አይነት antibody አይገኝም። የደም አይነት O ወይም blood type O በቀይ የደም ሴሎች ላይ ምንም አይነት antigen አይገኝም። በፕላዝማ ውስጥ ሁለቱም A ና B antibody ም ይገኛሉ። በቀጣይ ደግሞ ማን ለማን ደም መስጠት ይችላል የሚለውን እናያለን። የደም አይነት O ያለው ሰው ለሁሉም የደም አይነቶች ደም መለገስ ይችላል። የደም አይነት A ያለው ሰው ደግሞ A ና AB የደም አይነት ላላቸው ሰዎች ደም መለገስ ይችላል። የደም አይነት B ያለው ሰው ደግሞ B ና AB የደም አይነት ላላቸው ሰዎች ደም መለገስ ይችላል። የደም አይነት AB ደግሞ የደም አይነት AB ላላቸው ሰዎች ብቻ ደም መለገስ ይችላል። ደምስ ከማን ከማን መቀበል ይችላሉ? የደም አይነት O O ከሆነ የደም አይነት ብቻ ደም ይቀበላል። የደም አይነት A ከሆነ ከ A እና ከ O የደም አይነቶች ብቻ ደም ይቀበላል። የደም አይነት B ከሆነ ደግሞ ከ B እና ከ O የደም አይነቶች ብቻ ደም መቀበል ይችላል። የደም አይነቶ AB ከሆነ ማንኛውም የደም አይነት ካላቸው ሰዎች ደም መቀበል ይችላሉ። RH factor። ከ A ና B antigen በተጨማሪም ሌላ ሶስተኛ antigen በደማችን ውስጥ አለ። እሱም RH factor በመባል ይታወቃል። ይህ RH factor በደማችን ውስጥ ሊገኝም ላይገኝም ይችላል። በደማችን ውስጥ በሚገኝበት ጊዜ RH positive ይባላል። በደማችን ውስጥ በማይገኝበት ጊዜ ደግሞ RH negative ይባላል። በአጠቃላይ RH negative ደም RH negative እና RH positive ደም ላላቸው ሰዎች ይሰጣሉ። ወይንም RH negative እና RH positive ለሆኑ ሰዎች ደም ሊሰጡ ይችላሉ። የዛሬው የሐኪም መረጃችን ይህን ይመስል ነበር።